ሰላም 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 ውድ ቤተሰቦች፣ እንደምን ከረማችሁልኝ? ዛሬ ይዤላችሁ የመጣሁት ገጠመኝ ለራሴም በጣም የገረመኝ ነው። ለራሴ ብዙ ትምህርት ያስተማረኝ ምንድን ነው ነገሩ? ባለፈው 2 ወራት አካባቢ ይመስለኛል አንድ ጓደኛዬ ባለቤቷን አጣችና እዛ ለቅሶ ላይ እንድገኝላት ጠራችኝ። ያው የቅርብ ጓደኛዋ ስለሆንኩኝ እና ያው ሲል ነበርኩም ለማስታመም ማለት ነው። እና ትንሽ ቆጭቶኝም ነበረ እውነት ለመናገር። በእኛ ሀገር አኗኗር በኑሮ ክብደት እሷ ብቻዋን ከልጆች ጋራ አንድ ታማሚ ሰው ማስታመም ማለት በጣም ከባድ ነበረ እና አብሬያት ባለመሆኔ በኮቪዱ ምክንያት ትንሽ ተሰምቶኝ ነበረ። ግን እሷም ቤተሰቦቹን ከሀገር ቤት አስመጣች እንዲረዷት ማለት ነው። ብቻዋን መስራት ስላልቻለች፣ ሁሉን ነገር ብቻዋን ማድረግ ስላልቻለች ማለት ነው። So መጡ፣ ረዷት። ግን ወደማይታለፈው ዓለም ሄደ በጣም ታሞ ስለነበረ። እና በዛ ሰዓት ግን አብሬያት ባለማስታመሜ ቢቆጨኝም በሀዘኑ ጊዜ ግን አጠገቧ ልገኝ ፈልጌ ሄድኩኝ። የዛን ሰዓት የነገረችኝ አንድ ነገር ነበረ፣ በጣም የገረመኝ ነገር ማለት ነው። እኛ በሆስፒታል አካባቢ፣ በመቃብር ቤት አካባቢ ምናምን ስለማንገኝ ምን አይነት ችግር እንዳለ አናቅም። ሆስፒታል ውስጥ ያሉት ሞርጉ እንዴት ተጣቧል ያለው እንትን በሞቱ ሰዎች ብዛት ምናምን የሚለውን አናቅም። So እያወራኋት እያለ አንደኛ የኢትዮጵያውያን አስተሳሰባችን ትንሽ ለየት ያለ ነው አይደለ? ያው ቤተሰብ እያለ ልጅ ሲሞት ትንሽ ይከብዳል። ቢሆንም እነኚህ ሰዎች አስታመው ለመቃብር ማብቃት ደግሞ ጥሩ ነው። እዛው ሀገር ቤት ሆኖ ታመመ ሞተ ሲባል ከመስማት ማለት ነው። እና እዚህ እንግዲህ እንዴት እንዳሰቡ አላውቅም። ብቻ በሰዓቱ እሷ እርዳታ ፈለገች፣ which is ለልጆቹም ቢሆኑ ለወላጆቹም ቢሆን ግብአተ መሬቱ ተደርጎ እንዲሄድ፣ እንዲለያዩ ማለት ነው። ቤተሰቦቹ ፈልጋ እንትን መቃብር ቦታ ጋር ያሉትን ሰዎች አናገሩላት። ቤተሰብ ማን እንደሆነ ያናገረላት አላቅም። ቀድሞ ነገር በኮቪድ ምክንያት office ውስጥ ሰው አያስተናግዱም፣ በውጭ ነው የሚያስተናግዱት። በዛ ላይ ስልክ ደውላችሁ እነሱን ለማግኘት ያለው ውጣ ውረድ ከባድ እንደሆነ ነገረችኝ። እና አንድ እግዚአብሔር የባረከው ሰው፣ የእኛን የኢትዮጵያውያንን ባህል የሚያውቅ፣ እነኚህ በኮፕቲክ እንትን የኮፕቲክ አማኞች የሆኑ like ግብጽም ሊሆን ይችላል፣ ራሽያም ሊሆን ይችላል፣ ግሪክም ሊሆን ይችላል፣ Jewish ኦችም ሊሆኑ ይችላሉ። የእኛን እምነት የሚያውቁ ሰዎች አንደኛው ሰው ተረዳትና እንትን አስተካክልልሻለሁኝ ብሎ አላት። ምንድን ነው ሊያስተካክልላት የተነጋገሩት ምናምን detail መጠየቅ ስላልፈለግኩኝ አልጠየቅኩም። ቀኑ ደርሶ ግን የመቃብር ቦታ ስንሄድ ይመስለኛል በሰዎች መቃብር ውስጥ ገብቶ እንዲወጣ ለቤተሰቦቹ፣ ለልጆቹና ለወላጆቹ በቃ ማየት ማመን ነው ይባል የለ፣ ሲያዩ እንዲያምኑ የተደረገ ትንሽ process ይመስለኛል። ምክንያቱም በጠየኳት ሰዓት 4 ወር ወረፋ መያዝ አለበት ፍሪጅ ውስጥ ገብቶ ነበረ ተብላ የነበረው። እሱን ደግሞ አስቡት፣ ለእያንዳንዱ ቀን ክፍያ ተከፍሎበት በጣም ይከብዳል አይደለ? እና በሰዓቱ በቀኑ በዕለተ ቀኑ መቃብር ተደረገ። ግን እንደ ሌላው ጊዜ ሰው ሲሞትብን አበባ በትነን አፈር ለብሶ ምናምን አይነት ነገር ግን አልተካሄደም። ያ part ትንሽ ለየት ይል ነበረ። I think ሰዎቹ ሊረዷት ሞክረው ይመስለኛል ያንን አድርገውላታል። እና ትንሽ የገረመኝ ነገር ባለማወቃችን፣ ማለት በሆስፒታል አካባቢና በመቃብር ቤት ወይም በ funeral house ውስጥ ያሉትን ነገሮች ባለማወቃችን አንገምትም አይደለ? የማያውቁት ሀገር አይናፍቅም አይነት ነገር እና አልገመትኩም ይህን ያህል ወደኋላ ለ4 ወር ያህል Everyday እነኚህ ሰዎች ስራ አላቸው ማለት ነው። Everyday የሚቀብሩት ሰው አለ ማለት ነው። በምን ያህል ቁጥር I don't know። እና ያንን ስሰማ በጣም አዘንኩኝ። ወደ የከፋ ጊዜ እየመጣ እንደሆነ ስረዳ በጣም አዘንኩኝ። እና ባለን ጊዜና ሰዓት guys አንታበይ እስኪ። እጅና እግር እያለን ሰዎች እስኪ ይህን እርዱን ሲሉን ለምን ልትጠቀምብኝ ነው ምናምን አይነት ነገር ከምናስብ ይህንንም የሰጠኝ እግዚአብሔር ነውና አመስግኜ ልጠቀምበት ብንል። እኔ አሁን ይቆጨኛል። ያኔ ስራ በነበረ ሰዓት ከ coworker ኦቼ ጋር የነበረኝ fun ምናምን አሁን አጥቼዋለሁ። ምክንያቱም ቤቴ ውስጥ ተዘግቼ ነው የተቀመጥኩት። አሁንም ቢሆን ደግሞ ተመስገን እላለሁ። At least ቤተሰብ አለኝ። ቤተሰብ የሌላቸው ቤታቸው ውስጥ የተዘጉ ግርግዳና መስተዋት ሲያዩ፣ ቲቪ ሲያዩ የሚውሉ ሰዎች ምን ያህል ጭንቀት እንደሚኖርባቸው ደግሞ ማሰብ አይከብድም። እና ተመስገን እንበል ይህንንም ያላሳጣህን አምላክ። I think አንዳንድ ጊዜ ኮቪድን ሳስበው እንኳንም መጣ እላለሁኝ። ብዙ ክፉና ደግን ሳናመዛዝን ብዙ የሰራናቸው ኃጢአቶች ነበሩና እስኪ አሁን ወደ ራሳችን ተመልሰን የምናስብበት ጊዜ እንዲሆን ስለፈቀደ ይመስለኛል እግዚአብሔር ይሄንን ያመጣው። በቃ ስለነበረን ጊዜና ሰዓት በጣም አድርጌ አመሰግናችኋለሁ። ቀሪውን ጊዜና ሰዓት እግዚአብሔር ይረከብ። እንዳያላችሁበት ሰዓት አቆጣጠር መልካም ቀን፣ መልካም ምሽት፣ መልካም አዳር እመኝላችኋለሁ። ሰላም እደሩ።